ሰላም እንዴት ውላችኋል? የቻናሌ ቤተሰቦች በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ እያልኩኝ እንኳን ለፍልሰታ ጾም በሰላም አደረሳችሁ አደረሰን። እንግዲህ ዛሬ የሚጀምረው ነሐሴ 1 የፍልሰታን ጾም አስመልክቶ አንዳንድ ነገሮችን ልል ነው የመጣሁትኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንኳን ለፍልሰታ ጾም በሰላም አደረሳችሁ አደረሰን። ፍልሰታ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተደነገጉት ሰባት አጽዋማት መካከል አንዷ ሲሆን የዚህም ጾም ቀን የተወሰነ ሲሆን ከነሐሴ 1 ቀን እስከ ነሐሴ 15 ያለው ቀን ነው። ይህ ጾም የእመቤታችን የድንግል ማርያም መታሰቢያ ነው። የእመቤታችን ቅድስት ድንግል ማርያም ለ64 ዓመት ያህል በምድር ላይ የኖረች ሲሆን ስጋን የለበሰ ሁሉ ሞትን መቅመስ አለበት። የእርስዋ በልጇ ፈቃድ አርፋለች። የጾመ ፍልሰታ ታሪክም በትንሣኤውና በዕርገቷ ላይ ያተኩራል። ይህም ቅዱሳን ሐዋርያት የእመቤታችን አስከሬን ለመቅበር እየሄዱ እያሉ ተንኮለኛ የሆኑ አይሁድ አይተው ካሁን በፊት ልጇ ተነሳ እያሉ ሀገራችን እየበጠበጡ ይገኛሉ፣ ነገ ደግሞ እሷ ተነሳች ብለው ይረብሹናል በማለት በሰይፍ አባረሯቸው። ሲሸሹም ጌታችን ኢየሱስ ክርስቶስ አስከሬኗን ወስዶ በአጸ ሕይወት ስር አኖረው። ሐዋርያትም ሰዎች ስለ ድንግል ማርያም ቢጠይቁን ምን እንመልሳለን ብለው ተጨነቁ። በኋላም እግዚአብሔር ይህንን ምስጢር እንዲገልጽላቸው ጾምና ጸሎት ያዙ። ሐዋርያት ጾምና ጸሎትን ሲጨርሱ ኢየሱስ ክርስቶስ የቅድስት ድንግል ማርያምን አስከሬን ሰጣቸው። በዚህም ጊዜ ወስደው በጌቴሴማኒ በመቃብር እየኖሩት አኖሩት። በሦስተኛው ቀን በልጇ ስልጣን አረገች። እመቤታችን ስታርግ ቶማስ ለተልኮ እንደሄደ ስላልተመለሰ አልነበረም። ሆኖም እመቤታችን ከሞት ተነስታ በክብር ስታርግ እርሱ ደግሞ በተአምር ደመና ጠቅሶ ከተልእኮ ሲመለስ ተገናኝተው ስለነበር ለበረከት ሰጥተዋለች። ይህንን የምስራች ለሐዋርያት ነገሯቸው። ለማስረጃም ያህል ለበረከት የተሰጣቸውን ሰንበል አሳይተዋቸዋል። በዚህ ጊዜ የቶማስ የእመቤታችን የማየት ዕድል እንዲደርሳቸው በድጋሚ ጸሎትን በመያዝ ለምነውታል። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል በሚለው አምላካዊ ቃል አምነው ጠየቁ። የጠየቁትን የማይነሳ እግዚአብሔር ለጥያቄያቸው መልስ ሰጧቸዋል። እመቤታችንም ለማየት በቅተዋል። በመሆኑም ይህ ድንቅ ነገር ለማሰብ የተወሰነው ምስጢር ሁሉ በቸርነቱ ለቤተ ክርስቲያን የተገለጠ እንዲሆን በማለት ምዕመን በየዓመቱ ጾም ፍልሰታን ይጾማሉ። እኛም ይህን የፍልሰታ ጾም ስንጾም የእመቤታችን የቅድስት ድንግል ማርያም በረከት እንዲያድርብን እግዚአብሔር ምስጢሩን በር እንዲከፍትልን ለምነን እንድናገኝ በጾም በጸሎት የሚገኘው በረከት እንዲቀርብልን እግዚአብሔርን እንዲረዳን መልካምና አስተዋይ ልቦና እንዲኖረን የስጋ ፈቃዳችን እንዲከስም እንዲሁም ለሀገራችን፣ ስለ ሰዎች፣ ስለ መበለቶች፣ ስለ ድሃዎች ስለ ድሃ አደጎች፣ ለታመሙ፣ ስለተጨነቁት እንዲሁም አገልጋዮች በመካከል እንዲያገለግሉ በትጋት መጾምና መጸለይ ይገባናል። ጾሙን የበረከት፣ የሰላም፣ የፍቅር፣ የደስታ፣ የአንድነት ያደርግልን። እናቴ ቅድስት ድንግል ማርያም በያለንበት ሁላችንም ትጠብቀን፣ ክፉን ሁሉ ታርቅልን፣ ቤታችን በደስታ በፍቅር በበረከት ትሙላልኝ እያልኩኝ እግዚአብሔር አምላክ የዓመት ሰው ይበለን። የዛሬ ዓመት ደግሞ ደርሶ ይሄንን ጾም ለመጾም ያብቃን። ትንሽ ትልቅ፣ አዋቂ ትልቅ ሳይል ሁሉም የሚጾማት ፍልሰታ ጾም በጉጉት የምንጠብቃት ወቅትና ወራት ነች። እግዚአብሔር አምላክ እንግዲህ ጾሙን በሰላም አስጀምሮ በሰላም ያስጨርሰን። ጸሎታችንን ልመናችንን እመቤታችን ቅድስት ድንግል ማርያም ትስማልን እላለሁኝ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ መልካም የጾም ወቅት የጾም ጊዜ ይሁንልን፣ የጾም ሳምንት ይሁንልን። በሌላ ቪዲዮ እስክንገናኝ እወዳችኋለሁ። ሰላም ለእናንተ ይሁን። በያላችሁበት የእግዚአብሔር ጥበቃና ቸርነት አይለያችሁ እያልኩኝ ከወዲሁ ሰናበታችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እንኳን አደረሳችሁ ብያለሁኝ። በድጋሚ መልካም የፍልሰታ ጾም ይሁንላችሁ፣ ያድርግልን። መልካም ጊዜ ይሁንላችሁ።